3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺ ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ እምነትሽን
ነገ ነው የምከሰው guys። ቆይ ጥያቄ ጠይቄ ሪምን ሪም መልስ እየጠበቅኩ ነበር እንጂ ዛሬ ሊሄድ ነበር ወደ ክስ። ምክንያቱም እኔ ደረሰኝ አለኝ እኮ፣ በአብዛኛው በ cash ነው የሰጠሁት፣ ግን ደረሰኝም አለኝ፣ በ account ያስገባውበት ደረሰኝም አለኝ። አዎ ደረሰኝም አለኝ። እና እኔ ምን ላድርግ? እንዴት ተሸወድሽ ላላችሁኝ ከዚህ በፊት ሰጥቻት መልሳለች። ደግሞ 10,000 ካበደራችኋት 15 አድርጋ ነው የምትመልሰው። አዎ አሁን ይሄ ራሱ አባስታ ነበር የምትመልሰው። ለካ እሷ እያላመደች ነው እንደዛ የምታደርገው። እኔ እስካሁን ማመን አቅቶኛል። የሆነ ታግታ ይሆን እላለሁ ክርስቶስን እንጂ እንደዛ እያበዛች ነው የምትመልሰው። 10,000 አድርጋችሁ ስታበድሯት 15,000 አድርጋ እንትን ትላለች። የምሰራው እንደዛ ነው ትላለች። ላላ ይወፋሽ ወለ ዱንያ ወለ አኸራ። ሁሉም ለበጎ ነው። አይዞሽ ማሬ። አመሰግናለሁ ማሬ፣ አመሰግናለሁ። እኔ ቤት እኮ አትወጣም እናንተ፣ ክርስቶስ ምስክሬ ነው። ይሄው የቁልቢው ገብርኤል አይለመኝ። እዚች ሶፋ ላይ ቁጭ ብላ መታ ወይኔ ስትሞላኝ፣ ወይኔ ስትሞላኝ፣ ወይኔ ውሹ፣ ወይኔ ውሹ። እኔ ከምንም በላይ ከብሩም በላይ ቃላቶቿ ናቸው ድምስስ ያደረጉኝ። ክርስቶስን ቀላል እኮ አትሞላኝም። እኔ ቤቷ ሄዳለሁ። እኔ መጀመሪያ ይሄንን ነገር ደውላ መሲ ስትነግረኝ ኢትዮጵያ ልጄን ነው ቶሎ ልብሱን እንዲህ ቲሸርቱን ግልጥ አድርጌ እንዳለ ሰውነቱን አድገላብጬ ያየሁት። ለምን ልጄ እሷ ጋር አድሯል። በባለፈው ታስታውሳላችሁ፣ ኢትዮጵያ የሄድኩ ጊዜ 4 ቀን ነው 5 ቀን ቆይቼ የመጣው ጊዜ ልጄ እሷ ጋር ነበር። ልጄን ሁላ አምኜ ሰጣት ነበር እና ልጄና አገላብጬ ያየሁት ኮላሊቱ አለ የለም። ክርስቶስ ምስክሬ ነው። እንዴት እንደደነገጥኩ ማለት ነው። Thank you ጆዬ። እና ሰው ይሄን ያህል ነው። እኔ በጭራሽ አልጠረጠርኳትም። አባቴ ይሙት እኔ ክርስቶስን በጭራሽ። ለምን መሰላችሁ guys? ቤቴ እንደው የ building ኤ ካሜራ ቢታይ እሷ ብቻ ናት። አባቴ ይሙት ሰው ደሃ ቤት እንኳን ብሎ የእኔ ቤት partition ናት አትሉም? ደሃ ነው ብላ እንኳን ሰው አይጠየፍም። ምግብ ስናቀርብ ትበላለች፣ አብራን ነው የምትበላው። ከቤቴ አትወጣም። እኔ ቤቷ ነው የሚሄደው። ታማ ራሱ ክርስቶስን ታማ ቤቷ ስንቴ ነው የሄድኩት? ከአንድ ገበታ ላይ በልተናል። እኔ በጭራሽ ጠርጥሬያት አላቅም። ትበላኛለች ብዬ ጠርጥሬም አላቅም። እንዲህ ነች ብዬ ጠርጥሬም አላቅም። እኔ በህይወት ዘመኔ እንደሷ አይነት ጥሩ ሰው አለ ወይ ነው የምለው። ስታወራኝ ራሱ አይዞሽ እዝጌ ደግሞ ስለ ፈጣሪ የምታወራልኝ ታሪክስ ክርስቶስ ምስክሬ ነው። የምታወራው እያንዳንዱ ነገር እግዚአብሔር እንዲህ ደውላ እንኳን ምን ሆንሽ ነው ምናምን ከፍቶኝ ነው ስላት ተንበርከኪ ትለኛለች። ተንበርከኪና ፊትሽን ወደ እግዚአብሔር አቅርበሽ ጸልይ ትላለች። ክርስቶስን አቤት ስለ እግዚአብሔር እኮ ስትሞላኝ። እኔ ግን እኔ ማንን ነው ማምነው? ካሁን በኋላ እኮ እኔ ሰው አላምንም። ለነገሩ እኔ ሸከምስ ነኝ። እኔ ከምንም የማረሰው እዚች ሶፋ ላይ ቁጭ ብለን እንዲህ ከጎኗ እዚህ ጋር ቁጭ ብዬ ክርስቶስን ይሄው ልጄን አያሳየኝ guys፣ ከልጄ ነጥለ እሷ እዚህ ጋር ቁጭ ብላ አብረን ነው ምግብ የምንበላው። ክርስቶስን ትሪ ላይ አብረን ያገኘችውን ነው የምንበላው። አትጠየፍም። እኔ ቀስ በቀስ ማበዴ አይቀርም። ለምን አመንኳት አይገልጸውም። በቃ በጣም ጥሩ ሰው ነች። ስታያት ቆንጅዬ መልአክ የመሰለች። እኔ እንዴት እጠረጥራለሁ ሴጣን ናት ብዬ። ራሷን አታካብድ እንደ ሀብታሞቹ፣ ራሷን አትቆልል፣ መልአክ ናት ስታወራ። ደግሞ የሆነ በሽታ አለብኝ ትለኛለች። እኔ እንዴት እንደማዝንላት ክርስቶስን። እኔ ሳልልሻለሁ ለገብርኤል ሁላ ነው ያልኳት ክርስቶስን። አሁን እኔ የምሳለው እንደው አዙሮ ይድፋሽ ነው ብዬ እንጂ የምሳለው እኔ አልተሳልኩም፣ ግን እስካሁን እግዚአብሔር በሆነ መንገድ ከእጇ ያውጣልኝ ብሬን ነው ብዬ የተሳልኩት እንጂ ይድፋት ራሱ አላልኩም። እኔ እሷን ለመርገም ራሱ ከዚህ ውስጥ ክብድ ነው ያለኝ። ዮሐንስን ለምን በጣም ጥሩ ሰው ነች። ሌላ ሰው promotion ሲያሰራቸው አሁን ዱባይ ላይ promotion 1000 ድራም ተከራክሮ ነው guys። እሷ እመቤቴን ነው የምላችሁ፣ ክርስቶስ አይለመነኝ። ይሄን 2000 ምዥልቅ እያደረገች የምትሰጠኝ፣ ይሄን 2000 ምዥልቅ የመጀመሪያ ሰሞን ማለት ነው። እንዴ እንዲቺ ሴትዮ ምን አይነት መልአክ ናት እላለሁ። ነይና ፀጉርሽን ተሰርተሽ ቪዲዮ ሰርተሽ ሂጂ ትለኛለች። እሺ፣ ከዛስ ይሄን 2000 ብር ምዥልቅ እያደረገ፣ 2000 ድራም ነው የምላችሁ፣ ምዥልቅ እያደረገ ትሰጠኛለች። ወይኔ አረቺ መልአክ ናት እላለሁ። ከዛን ቀስ በቀስ ደግሞ ቤት ለቤት ውስጥ እሷ ነች መጀመሪያ ቤት የመጣችው። ከዛን ለልጄ ልደት ስጦታ ያመጣችለት ጉድ ጉድ ነው ያመጣችለት። ያን ቀንም መታለች። የልጄ ልደት ቀንም መታለች ቤት ማለት ነው። ካሜራ አትወድም፣ አትታይም። ኧረ ማሂ ግን ምን አድርጌሽ ነው በቁልቢው? እኔ እኮ ማመን አቃተኝ ክርስቶስን። አሁን ድረስ የሆነ የሆነ ያገታት ሰው ይኖር ይሆን እላለሁ ለራሴ ሳብራራ ማለት ነው። ግን አሁን እንደሚሉት የከላይ ቤት ሲወራ ምናምን ጆሮዬን የያዘው የቁልቢው ሰምቼ አላቅም። እኔ ብሰማ በባለፈው እኮ ነው የመጨረሻ ኢትዮጵያ ሊሄድ ስል ጠራርጌ የቀረውን የሰጠዋት ሰጥ ነበር እንዴ። በዛ ላይ ደግሞ አሜሪካ ትሄጃለሽ ብላ ተስፋ የሞተ ስሜቴን ቀስቅሳ አሜሪካ ሲጀመር እቺ አሜሪካ ማታመጣብኝ ጦስ የለም። እናቴ ትሙት። በዚህ በአሜሪካ ሰበብ ስንቴ በሞራሌ ራሱ ይጫወታሉ። አሜሪካ እንወስድሻለን እያሉ። ክርስቶስን ካሁን በኋላ ይሄ አሜሪካ የሚል ስምን ሁላ መስማት አልፈልግም። አሜሪካ ምን ይሰራልኛል? እግዚአብሔርን ዱባይ እምዬ ዱባይ ትቅበረኝ አባቴ ሙት። ዱባይ እኮ መሬቷ ራሱ ወርቅ ነው። ምን ይሰራልኛል አሜሪካ? አሜሪካ አሜሪካ እያልኩ እዛ ነው ትብቴ የተቀበረው እያልኩኝ ነው ይህን ሁሉ ጊዜ ሰው የሚጫወትብኝ። ምና ማነች አሜሪካ? Who's ማናት? ምን ትሰራልኛለች እዛ ሀገር? ሲጀመር እኔ መሀይም ነኝ፣ ሄጄ ምን ልሰራ ነው? ሁለተኛ አሜሪካ የተባለች ራሱ ስሟን አልጠራም። እዛ ወደዛ ጦሴ እንዱጣ ስሟን ቄስ ይጥራው። በአሜሪካ ሰበብ ነው የተበላሁት። እንደዛ ሆንኩ።